ከፍርድ ቤት ትዕዛዝ ውጪ ለ4 ዓመታት በእስር የቆዩ ሰባት የኦሮሞ ነጻነት ግንባር ወይንም የኦነግ ፓርቲ አመራሮች ክስ ሳይመሰረትባቸው በዋስ መለቀቃቸው ተሰምቷል። ትናንት ሐሙስ ሐምሌ 30 2016 ዓመተ ምህረት አብዲ ረጋሳ፣ ሚካኤል ቦረን፣ ኬነሳ አያና፣ ለሚ ቤኛ፣ ዶክተር ገዳ ኦልጂራ፣ ገዳ ገቢሳና ዳዊት አብደታ የተባሉ የኦነግ አመራሮች ናቸው ከእስር መለቀቃቸው የተሰማው። አመራሮቹ ሐምሌ 2012 ዓመተ ምህረት የአርቲስት ሃጫሉ ሁንዴሳን ግድያን ተከትሎ ከበርካታ ፖለቲከኞች ጋር ታስረው የነበረ ሲሆን፣ ከነዚህ ከፍተኛ አመራሮች ውስጥም የኦሮሞ ነጻነት ግንባር የማዕከላዊ ኮሚቴ ስራ አስፈጻሚ አባል የሆኑት አብዲ ረጋሳ በ2012 ዓመተ ምህረት ማብቂያ ላይ ቡራዩ ውስጥ የፖሊስ አባል ገድለዋል በሚል ተጠርጥረው በቁጥጥር ስር ውለው ነበር። ከፍተኛ አመራሩ በቁጥጥር ስር ከዋሉ በኋላ ያሉበት ሳይታወቅ ለረጅም ጊዜ መቆየታቸውም ተነግሯል። አመራሮቹ በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጹ ቆይተዋል። ሂውማን ራይትስ ዋችን ጨምሮ የተለያዩ የሰብአዊ መብት ተቋማትም ባወጧቸው ተደጋጋሚ ሪፖርቶች ያለ ፍርድ ቤት ፍቃድ አመራሮቹ በእስር መቆየታቸውንና ከታሰሩት መካከል ደግሞ የታሰሩበት ቦታ ሳይታወቅ ለረጅም ጊዜ መቆየታቸውን መቃወማቸው የሚታወስ ነው። የሰብአዊ መብት ተቋማቱ ባወጡት ሪፖርት ላይም ያለ ክስና ፍርድ ቤት መቅረብ የተራዘመውን እስር ሲተቹ ቆይተዋል። ክስ ሳይመሰረትባቸው 4 ዓመት ለሚሆን ጊዜ በእስር የቆዩት ፖለቲከኞቹ ቡራዩ ከሚገኘው ፖሊስ ጣቢያ በዋስ መለቀቃቸውን የፓርቲው ቃል አቀባይ ለሚ ገመቹ በማህበራዊ የትስስር ገጻቸው ላይ አስፍረዋል። ቃል አቀባዩ ባወጡ ጽሁፍም የኢትዮጵያ መንግስት እነዚህን ፖለቲከኞች እንደለቀቀ ሁሉ በኦሮሚያ የተለያዩ እስር ቤቶች ውስጥ የሚገኙ የኦነግ አባላትና ደጋፊዎችን እንዲለቅና የተዘጉ የፓርቲው ቢሮዎችን ከፍቶ ስራችንን እንድንሰራ መንገድ እንዲከፍት እንጠይቃለንም ብለዋል።